ምንድን ነው እየሆነ ያለው ህወሓት? እስኪ በእናንተ እይታ ከሁለቱስ ማን ነው ቅቡልነት ያለው? የትኛው ነው ትክክለኛው ህወሓት መስመሩን ተከትሎ በመምጣት ከፕሪቶሪያው ስምምነት በኋላ ያለው?
ህወሓት በጣም እየተዋረደ ነው ያለው። በአጭር ቃል ለመግለጽ ህወሓት እየተዋረደ የነበረው ማለት የነበረው ክብርም በጣም እያጣና በየቀኑና በየሰዓቱ በጣም ትርጉም የሌለው ፓርቲ እየሆነ እየመጣ ነው። ምክንያቱ አንድ ፓርቲ ሲቋቋም የራሱ ዓላማዎች፣ መሰረታዊ ዓላማዎች፣ መሰረታዊ ፕሮግራሞች ይኖሩታል እና ሄደ ሄደ አንድ political party ሲቋቋም ያው መጨረሻ ግቡ ፖለቲካዊ ስልጣን ለመያዝ ነው። ያው ብዙ ያልተለመደ ስለሆነ በዚህ በተለይ በኢትዮጵያ ፖለቲካ በትግራይም አንድ ፓርቲ አንድ መንግስት ላለፉ 30 ዓመታት ስለቆየ አሁን በትግራይ ፖለቲካም በጣም ባዕድ የሆነውና በጣም እንደ ነውር የሚቆጠር የፖለቲካ ፓርቲ አባል መሆን ወይም ደግሞ ተሳታፊ መሆን ብዙ ዋጋ የሚያስከፍል ነው። አንተም ይህን ትገምተዋለህ። ስለዚህ እነዚህ ነገሮች አልፈን በተለይ ሳልሳይ ወያነ ትግራይ ደግሞ በ2011 ሚያዝያ 24 አካባቢ ነው የተቋቋመው። ከዛ በኋላ የመጣው ታውቀዋለህ። አንድ አመት ባልሞላ ጊዜ ጦርነቱ ተቀሰቀሰ። ከዛ እኛም የህዝቡ አንድ አካል ስለሆን ትግራይ ህዝብ የደረሰበት ችግር ደርሶብናል፣ ዋጋ ከፍለናል። በ family ቤተሰብ፣ በህዝብ እንደ ህዝብ አጠቃላይ በተለያዩ ምክንያቶች ዋጋ የከፈሉ ናቸው በፖለቲካዊ ፓርቲዎች ያሉ አመራሮች ወይም አባላቶች እና የትግራይ ህዝብ አካል ስለሆኑ። ከዛ በኋላ ቅድም ለመግለጽ እንደሞከርኩት ምርጫው ያው ትግራይ ራሷን የራሷ የመስተዳደር ወይም ደግሞ ራሱ ህዝቡ በምርጫው ራሱ መግለጽ አለበት ስለምንል የተለያዩ ዋጋዎች ከፍለን ፓርቲዎችን በዛ ምርጫ ተሳትፏል እና ከዛ በኋላ ውጤቱ ፍትሃዊ ባይሆንም ተቀብለነዋል። ምክንያቱ የትግራይ ህዝብ ራሱ ማስተዳደር ስላለበት። ስለዚህ ከዛ በኋላ መጥቶ ሂዶ ያው ከጦርነቱ መልስም ህወሓት የሚያደርገው ምን የሚቀልደው አንድ ቀልድ ምንድነው? መንግስት ማለት መንግስቴን ተረክቤያለሁ ከጦርነት በኋላ ብሎ ያው ሰኔ 21 2013 የትግራይ ሰራዊት ወይም ደግሞ TDF ዋጋ ከፍሎ ወደ መቀሌ መልሶት ነበር። ከዛ በኋላ ፓርቲዎች በተለይ ደግሞ ሳልሳይ ወያነ ትግራይ ማለት የሽግግር መንግስት እንዲቋቋም በዛን ጊዜም ሰነድ አቅርበን ነበር እና 2014 መጋቢት አካባቢ መሰለኝ እና የተለያዩ ስሞች እየሰጠ በጣም ብዙ ዋጋ የከፈልንበት፣ በኋላ ግን ፕሪቶሪያው ሂዶ ራሱ መንግስትነቴን አፍርሻለሁ ብሎ ፈርሞ የመጣ በጣም ለቆመለት ዓላማ ሊተገብር የማይችል በጣም አሁን በትግራይ ፖለቲካ ደግሞ በኃይል ከሚያደርጋቸው ወይም ደግሞ ድሮ በነበሩበት መዋቅር የማደናገር ስራ ካልሆነ አሁን ይሄን የሚባል ዋጋ ሊኖረው የሚችል ሀሳብ የሌለው በጣም ራሱ ሊሸጥ የማይችል እና በጣም የተዋረደ ፓርቲ ሆኖ ራሱ ደግሞ ለሁለት ከፍሎ አሁንም የትግራይ ህዝብ በተለይ ደግሞ ቅድም እንዳልኩ ለ2 ዓመት በጣም ከባድ ዋጋ ለከፈለለት ህዝብና ለመራው ህዝብ እና ለመራው ሰራዊት ለተፈናቀሉ ህዝቦቹ ደንታ ሳይሰጥ አሁንም የስልጣኔን ይመለስልኝ ወይም ደግሞ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ክዶኛል ብሎ ግን ደግሞ ለምሳሌ አንድ በጣም የማይታዘቡትና ራሳቸው ሲገልጹ የማይጸጸቱበት የህወሓት ከፍተኛ አመራሮች ጌታቸው ረዳን የሚከሱት ብልጽግና ሆነዋል ብሎ ነው። ማለት ከአብይ ጋር ወግነዋል፣ ከብልጽግና ወግነዋል ብሎ ነው። ግን ወደዛ ወደ አዲስ አበባ ሲሄዱ የደብረጽዮን ቡድንም ለጌታቸው ረዳን አውርድልንም እና እኛ እንሻላለን የሚሉት ከብልጽግና ጋር ሊሰሩ ነው። እና እነዚህ በጣም ለትግራይ ህዝብ የማይመጥኑ እና በጣም ከሰዓት ከሰዓት እየወደቁ እና ትርጉም የሌላቸው ሰዎች እየሆኑ እና ከስልጣን ውጭ ሌላ መነጽር የሌላቸው ሰዎች እየሆኑ ህወሓት አሁን ምን እየሆነ ነው ብትለይ የአባላቱና የራሱ ነው የሚመለከት፣ ግን ምንም ትርጉም የሌለው ለትግራይ ህዝብ ያን የሚባል እርባና የሌለው ደግሞ ወይም ደግሞ የትግራይ ፖለቲካ የትግራይ ህዝብ ጥቅም ሊያስከብር በማይችል መልኩ ራሱ በራሱ እያጠፋ ነው የሚል ብገልጸው የተሻለ ይሆናል። ፓርቲዎች ይመሰረታሉ፣ ይጠፋሉ። ልክ እንደዛ አንድ ህዝብ ግን እንደ የፓርቲ እድሜ ሊኖረው አይችልም፣ ወይ ደግሞ ፓርቲ መሆን አይችልም። ህዝቦች ናቸው ወይም ህዝብ ፓርቲዎች ይወልዳል። ከዛ በኋላ ህዝብ ደግሞ ለፓርቲ ኃላፊነት የሚሰጠው ወይም መንግስትነት የሚሰጠው ደግሞ እንዲያገለግለው ነው። በህወሓት ግን በተቃራኒ ህዝብ የሰጠው አደራ ለህዝብ ለማገልገል ሳይሆን ራሱ ሲገለገልበት ነው የቆየው። የተለያዩ መዋቅሮችን በማዋቀር የትግራይ ፖለቲካ ደግሞ የዲሞክራሲ ሀሳብን በነፃ የምትገልጽበት ሁኔታ እንዳይፈጠር አድርጎ ረጅም ጊዜ በህዝቡ ስለሰራ ይሄ ለመስበሩ በጣም ረጅም ጊዜ ወስደዋል። አሁንም ጊዜ እንደሚወስድ ነው እና ከዚህ ለማውጣት ያው ባለፉ 4 ወይም ደግሞ 5 ዓመት ባልሞላ ነው አሁን ፓርቲዎች የምታያቸው ሳልሳይ ወያነ ትግራይም ጨምሮ 5 ዓመት አልሞላውም ገና። ምክንያቱ በመሀል ላይም በጣም የቀለጠ ጦርነት ስለነበረ 2 ዓመት እሱ ላይ ፖለቲካ በትግራይ ፖለቲካ ያን የሚባል ፖለቲካ ሰርተን ለማለት አንደፍርም። ምክንያቱ የህልውና አደጋ ውስጥ ገብተን ስለነበር እንደ ህዝብ፣ እንደ ፓርቲም፣ እንደ አባላትም ስለነበር፣ ስለዚህ ዝም ብለህ ደምረህ ብታየው ራሱ 3 ዓመት አይሞላቸውም አሁን ያሉ ፓርቲዎች አጠቃላይ። ከዛ በኋላ ደግሞ የኢኮኖሚ ጉዳይ አለ። ቅድም እንዳልኩ የመዋቅር ጉዳይ በተለይ በዞኖች በወረዳዎች ሂደህ ለመንቀሳቀስ፣ ጽህፈት ቤት ለመክፈት አሁንም በጣም ያልተቀረፉ በጣም ከፍተኛ ችግሮች አሉ። ህወሓት ራሱ የሚሰራው አሁን ራሱ በጣም ራሱ እየገደለ ባለበት ጊዜ፣ ራሱ ለሁለት ተከፍሎ የትግራይ ህዝብ ሸክም ሆኖ ባለበት ጊዜ ራሱ ባለፈው ጊዜም ከህዝብ ጋር ለመገናኘት ወደ ከተሞች ወርደን ነበርና አዳራሽም ሌላ መሰረታዊ አገልግሎት ለማግኘት የሚያስችሉ ነገሮችም አሁንም የሚፈቅድ አይደለም በተፈጥሮ ባህሪው ህወሓት እንደዛ ስለሆነ። ምክንያቱ ከሱ ውጭ ፓርቲ፣ ከሱ ውጭ መንግስት ይሄ ያለመደው ስለሆነ፣ በኢትዮጵያ ፖለቲካም ይሄ ለረጅም ጊዜ ስለተጠቀመበት ይሄን ለመስበር ፓርቲዎች አሁን በጣም ጠንክሮ እየሰሩ ነው፣ ዋጋ እየከፈሉ ነው። ምክንያቱ አሁን ያለው ሁኔታ ለትግራይ ህዝብ በሚመጥን ወይም ደግሞ ለትግራይ ህዝብ በሚጠቅም መልኩ ካልተሰራበት ሂዶ ሂዶ የትግራይ ህዝብ ወደ ጥፋት የሚያመራበት ሁኔታ ሩቅ አይሆንም፣ ሁኔታዎችም እያየን ስለሆን። ስለዚህ ይሄን ከትግራይ ህዝብ ጫንቃ ለማውረድ በሰላማዊና ዲሞክራሲያዊ በሆነ መንገድ ለማስወገድ ፓርቲዎች እየሰሩ ነው። ሳልሳይ ወያነም እዚህ ላይ በጣም አበክሮ የሚሰራበት ይሆናል፣ እየሰራበት የሚመጣ ነው። Next መቼ እንደሚደረግ አናቅም። ለምርጫውም ህወሓት ያለበት በትግራይ ፖለቲካ የመወሰን ያለበት ሚና በጣም የሚቀንስ መሆን እንዳለበት ሳልሳይ ወያነ ትግራይ ያምናል። የግሌ እምነትም ነው። ምክንያቱ ድሮ እንደነበረበት በምርጫ ጣቢያዎች ወይም ደግሞ ውጤቶች ሙሉ በሙሉ አሸንፊያለሁ በሚል ሸፍጥ የተሞላበት የምርጫ ሁኔታ ይሄ እንዳይደገም ህዝቡ የማንቃት፣ ወጣቶች እና አጠቃላይ የትግራይ ህዝብ እንዲነቃ በማድረግ፣ ምክንያቱ ህዝቡ ከነቃ፣ ፖለቲከኛው ወይም ልሂቁ ከነቃ ህወሓትን ለብቻው ማለት ከዚህ ዓለም ተደብቆ የሚሰራው ፖለቲካ ስለሌለ እዚህ ላይ ፓርቲዎች በጋራ የሚሰሩትም በጋራ፣ በተናጠል የሚሰሩትም ስራ ህዝባቸው የማንቃት፣ ወጣቶችን ወደ የተለያዩ ፖለቲካ ፓርቲዎች የማምጣትና አንድ ላይ የመያዝ ስራዎች እየተሰራ ነው።
ቅድም አንተ እንዳነሳኸው የ51% የጊዜያዊ አስተዳደር ስልጣንም በህወሓት ስር ነበር። አሁን የትኛውን ህወሓት እንደምንል በትክክል ትክክለኛው ህወሓት የትኛው ነው የሚለው ጥያቄ አሁንም እንደተጠበቀ ሆኖ፣ አንዳንዶች ጊዜያዊ አስተዳደሩ ያው በቃ የፕሪቶሪያ የሰላም ስምምነት ውጤት በመሆኑ መነካት የለበትም፣ መደገፍ ነው ያለበት የሚል አስተያየቶች ይሰጣሉ። ሳልሳይ ወያነ ትግራይ እዚህ ላይ ያለው አቋም እንዴት ነው? ከሁለቱ ያው ወደድንም ጠላንም አሁን በጊዜያዊ አስተዳደር ላይ ያለ አካል ነው አንደኛው። በሌላ በኩል ደግሞ እንደ ድርጅት ጠቅላላ ጉባኤም አድርጌያለሁ በሚል እና ህወሓት የሚለውን ስያሜ ይዞ እየተንቀሳቀሰ ያለ አካል ነው። ከሁለቱ አንዱን ወይም ጊዜያዊ አስተዳደሩን ስንደግፍ ከሁለቱ አንዱን መደገፍ ነው እና በተዘዋዋሪ ከትግራይ ክልል ከሁለቱ በአንዱ ግዴታ ትድናለች የሚሉ አስተያየቶች አሉ። እሱ ላይ ምንድነው የሳልሳይ ወያነ ትግራይ እይታ?
ጥሩ፣ ማለት አሁን እዚህ ላይ ማለት የጠራ ነገር የለም። በጣም ድብልቅልቅ ነው ያለው። ማነው መንግስት፣ ማነው ህወሓት፣ የህወሓት ሚና በፕሪቶሪያው የሰላም ስምምነት ምንድን ነው የሚል ማለት የጠራ ሁኔታ የለም ስልህ ህወሓትም እንዲጠራ አይፈልግም። ለምሳሌ አንድ እንደ ሸፍጥ የሚያነሳው ውሉን የፈረምኩት እኔ ነኝ፣ ህወሓት የሚባል ፓርቲ ነው። ስለዚህ ህወሓት እኔ ከሌለው ውሉን ይፈርሳል ወይም ደግሞ ውሉ ተግባራዊ አይሆንም፣ መሬት ላይ አይወርድም የሚል ነው። ከዛ ቀጥሎ ህወሓት ለሁለት ተከፍሏል። የትኛው ህወሓት ነው አሁን ህጋዊ የሚል እኔ እንደሚገባኝ ማለት የሀገሪቱ ህጎችም refer ስለምናደርግ እስካሁን ህጋዊ ህወሓት የለም። ምክንያቱ እንደኛ ሳልሳውያን ትግራይም ከምርጫ ቦርድ፣ ምክንያቱ ቅድም እንዳልኩ በሀገሪቱ ህግ አሁንም እየተገዛን ብንሆን ምርጫ ቦርድ ነው ማለት ጉባኤ አድርገ ለጉባኤ የሚያስፈልጉ ቅድመ ሁኔታዎችን አሟልተ ምርጫ ቦርድ መጥቶ ታዛቢዎቹን ልኮ ጉባኤ ካለጸደቀ ህጋዊ የሚባል ፓርቲ አይኖርም። ስለዚህ ህጋዊ የሚባል ህወሓት የለም። በዛኛው ጌታቸው የያዘው ህወሓት ቢሆንም ደብረጽዮን የሚመራው ህወሓት ቢሆንም ለራሳቸው በሚሞቃቸው መልክ ይሄ ህወሓት የኔ ነው ማለት ይችላሉ። እሱ የአባላቱና የሳቸው የነሱ ስለሆነ የነሱ መብት አንነፍግም። ግን ህጋዊ የሚባል ህወሓት የለም ማለት ለትግራይ ህዝብ ለማደናገር የሚጠቀምበት በደብረጽዮን የሚመራው ቡድን የሚጠቀሙበት እንጂ ምክንያቱ ጉባኤ እንዳላደረጉ ምርጫ ቦርድም በተደጋጋሚ ጽፈዋል። አሁን በዚህ ሳምንትም የጻፈዋል የሚቀራቸው ከ35 ቀን በታች እንደሆነ ከዛ በኋላ 6 ወር ከሞላ የምርጫ ቦርድ ህግ ይሰርዛል ነው የሚለው። በጊዜያዊነት የሰጠው ሰርቲፊኬትም ሳትወድ ትመልሳለህ ይሰረዛል ነው የሚለው። ህወሓት አሁን ጉባኤ ያደርጋል ወይ ወይስ ሌላ አማራጭ ይወስዳል? የነሱ ይሆናል ወይም ደግሞ አብረን የምናየው ነው የሚሆናል። ግን በዛው ልክ ደግሞ አሁን ህወሓት የሚጠቀምበት ሸፍጥ ደግሞ ጊዜያዊ አስተዳደሩ ለምሳሌ 51% ቅድም እንዳልኩ እሱ ነው የመሰረተው ይዞታል። ከዛ ያሉ ሰዎች ራሱ 27 የካቢኔ አባላት አሉና ከዛ ያነሳው ራሱ አምስት ሰዎች ብቻ ነው። አሁን ህወሓት ጊዜያዊ አስተዳደሩ የኔ አይደለም የሚለው አምስት ሰዎች ነው። ጌታቸውን ጨምሮ ወደ ስድስት ሰዎች ነው ይውረድልኝ የሚለው እንጂ ሌሎች አሁን እሱ የሾማቸው የካቢኔ አባላትም አመራሮችም በዳይሬክተርም የተለያዩ ስልጣን በቢሮ ኃላፊዎች ያሉም አሁንም ህወሓት እየመራው ነው። ስለዚህ ህወሓት እዚህ ላይ በጣም ከፍተኛ ሸፍጥ እየሰራ ነው። አምስት ሰዎች ስላልተነሱ ጊዜያዊ አስተዳደሩ የኔ አይደለም ይላል። ጌታቸው ሲነሳ ወይም ደግሞ እሱ ያነሳቸው ባለፈውም ሹሞ ስለነበር ያነሳቸው ሰዎች ስላሉ እነሱ ስለተነሱ ህወሓት የፕሪቶሪያው ውል ተደራዳሪ ነው የሚል ሸፍጥ ስለሚያመጣ እዚህ ላይ ጊዜያዊ አስተዳደሩ መደገፍ ወይም ደግሞ ከመንግስቱ ጎን ከመሆን አንዱን ህወሓት ደጋፊ ያስብላል ያልከው ልክ ነው። አሁንም እዚህ ብዙ ደንበርበር ብዙ የጎራ መደባለቅ እየታየ ነው። እዚህ ላይ መንግስት የሚደግፉ አካላት አሉ። የኛው ህወሓት የሚደግፉ በደብረጽዮን የሚመራው ህወሓት የሚደግፉ ሰዎችም አሉ እና እነሱ ልክ የሚሉ እንደ ሳልሳይ ወያነ አቋም ደግሞ ሁለቱም ልክ አይደሉም። ሁለቱም ለትግራይ ህዝብ ዕዳ እንጂ መፍትሄ ይዘው የሚመጡ ቡድኖች አይደሉም። ወይም ደግሞ ግለሰቦች ወይም ደግሞ የእነሱ መዋቅር ለትግራይ ህዝብ በጣም ከፍተኛ ዕዳና ዋጋ የሚያስከፍሉ ቡድኖች እንጂ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርም ህወሓትም ይሁን ደብረጽዮን የሚመራው ህወሓት ለትግራይ ህዝብ ዕዳ ናቸው የሚል አቋም ነው ያለን። ያው የዘመቻ እምቢታ እያደረጉ ነው። ያው ቴማው ወይም ደግሞ መልእክቱ ደግሞ ጊዜያዊ አስተዳደሩ በኃይል እንገለብጣለን የሚል ነው። ለትግራይ ማለት እንደ ሳልሳይ ወያነ በኃይልም ቢገለብጡት ማለት ቢያፈርሱት የእነሱ ነው የሚሆነው። ጊዜያዊ አስተዳደሩም ሸባ ስላደረጉት ራሳቸው ይህን የሚባል ውጤት ያመጣል ለትግራይ ህዝብ ይጠቅማል ብለን ስለማናምን ቢያፈርሱት እሰየው ነው ማለት። ግን ህገወጥ በሆነ መንገድ ህገወጥ የሆነ አካሄድ ግን ሳልሳይ ወያነ ትግራይ አያበረታታም። እሱን እያበረታታው አይደለም። መንግስት እንዲኖረን ምክንያቱ የትግራይ ህዝብ በተደጋጋሚ ዋጋ የከፈለበት መንግስታዊ ዘላቂነቱን እንዲያስቀጥል ነው። ግን አሁን ባለፈው ከ3 ሳምንት ከ3 ቀን በፊት ራሱ ሰልፍ ነበረ። ከንቲባ የመቀሌ ከንቲባው በጊዜያዊ አስተዳደሩ የተሾመ ወደ ቢሮው ይግባና አንድ ወር ሞልቶታል ቢሮው ከተዘጋና አገልግሎት እያገኘን አይደለም ወጣቶች ምናምን ያደረጉት ሰልፍ ነበርና ማለት የተለያየ ለ political conspiracy የሚጠቀሙበት ነው። የጌታቸውም የደብረጽዮንም የራሳቸው ስራ ሲሰሩበት ነበረ። ወጣቶች ለምሳሌ የጸጥታ ኃይል ወደዛ ልኮም እንዲበትኗቸው ከዛ በኋላ ትግራይ ላይ ሰላም እንዳይኖራት ግርግር እንዲነሳ የሚሰሩት ሴራ አለ። በተለያዩ ማለት እነዚህ በቅርበት ስለምንከታተለው ግን ለትግራይ ህዝብ መፍትሄ የሚያመጣ መልኩ ጊዜያዊ አስተዳደሩ ቢያወርዱትም እሰየው ነበረ። ግን እሱን እያደረጉ አይደለም። ይሄን እንደዚህ አይነት ሁኔታዎች እንደዚህ ነገሮች እያመቻቹ በረጅም ጊዜ ስልጣን ላይ ለመቆየት ጊዜያዊ አስተዳደሩ ማለት በህዝቡ እንዲጠላና ቅቡልነት እንዲያጣ እያደረጉ ነው። እሱ ካዋጣቸው እነሱ ነው የሚያውቁት። እኛ ግን አሁንም ሳልሳውያን ትግራይ ባለፉ 3 ቀናቶችም ከፍተኛ አመራሩ ስብሰባ ላይ ተቀምጦ ነበርና ጊዜያዊ አስተዳደሩ አሁንም አቃፊና አሳታፊ በሆነ ሆኖ እንዲቋቋም ብሔራዊ ጉባኤ እንዲጠራም መግለጫ አውጥተዋል እና ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር እና ከዛ ደግሞ ምክር ቤት እንዲኖረው ተጠያቂነት ሊያመጣ ወይም ደግሞ ሊያሰፍን የሚችል ምክር ቤቱ ፈርሰዋል እንደምታውቀው ምክር ቤት ጠንካራ ምክር ቤት እንዲኖረው፣ ምክንያቱ በጀት ያስተዳድራል፣ አዋጆችን ያወጣል፣ ደንቦችን ያጸድቃልና አሁን እንደፈለገ እያደረጋቸው ነው ጊዜያዊ መንግስቱ ራሱ ፕሬዚዳንቱ። ምክንያቱም የሚጠይቀው የለም፣ በጀቱ የት እንደዋለው ለህዝብ ጥቅም ውለዋል ወይ አልዋለም የሚል የሚጠይቀው የለም እና አምባገነን በላቸው ሁለቱም፣ ያኛው ቡድንም ያኛው ቡድንም ለራሳቸው ያው ምንድነው ስልጣናቸው ከማስቀጠል አንጻር ይሄን የትግራይ ህዝብ ችግር ይፈታል የሚል አንድ ሀሳብ እንኳን አንስቶ አያውቅም። አንዱን አንዱን በጣም ደህና አድርጎ ሲወቅጠው ይውላል። ሌላ መጥቶ ደግሞ በጊዜው ጠብቆ ያኛው ስሙ ሲያጠፋ ከመዋል ውጭ ለትግራይ ህዝብ ከገባበት ችግር ይሄን ፖሊሲ ወይም ደግሞ ይሄን ስትራቴጂ ይዘን ከዚህ ችግር እናወጣዋለን የሚል ፖሊሲ ወይም ደግሞ ጽሁፍ እንኳን ይዞ አይመጡም።
አቶ ብርሃነ፣ እንደው ያው ጠቅለል እያደረግን እንሂድ። አንድ አጭር ጥያቄ ማንሳት እፈልጋለሁ። TDF መበተን አለበት አሁን ባለው ሁኔታ?
TDF እንኳን አሁን ባለው ሁኔታ እንኳን ሊበተን ሊታሰብ አይችልም። ለምን ብትለይ TDF ራሱ የህዝቡ ችግር የህዝቡ መከራ አንገሽግሾት ማለት TDF ያለው አሁን ዶክተር ነው፣ ኢንጂነር ነው፣ መምህር ነው፣ ተማሪ ነው የ TDF ላይ ያለው ማለት ነው። TDF ዝም ብሎ ማለት ተከፍሎት ወይም ደግሞ ወታደር አይደለም፣ የህዝብ ሰራዊት።
አካል አሁን በትግራይ የጸጥታ ኃይል ስር ነው የሚለውን ትቀበላላችሁ? እሱ ነው ወይስ TDF እና የትግራይ የጸጥታ ኃይል የተለያዩ ናቸው?
ማለት የትግራይ የጸጥታ ኃይል የሚለው ፖሊሶችም ስላሉ አሁን የፖሊስ ወደ ነበረበት የመመለስ ሙከራዎች ሚሊሻዎችን በዛ ስር ናቸው። ስለዚህ የፖሊስ ቁመና የፖሊስ አወቃቀር ስላለ TDF ሌላ ነው። TDF የትግራይ ህዝብ መብትን ለማስከበር አሁንም በረሃ ነው ያለው። አስፈላጊ የሚባል ነገር ያልተሞላለት በተለያዩ ችግሮች እየተቋቋመ እየሄደ ነው። ከዛ የጸጥታ ኃይል የሚባለው ደግሞ ለምሳሌ ከተሞች ለምሳሌ መቀሌ መውሰድ እንችላለን። ፖሊስ ወደ ስራ ለመግባት ሙከራዎች እየተደረጉ ነው። ስለዚህ የጸጥታ ኃይል የሚለው እሱ ላይ የሚካተቱ ናቸው። ሚሊሻዎች አሉ እና ፖሊሶች አሉ፣ ሌላ መዋቅሮች አሉ። ቅድም ማለት በሰላም ሁኔታ የነበረው ወይም በሌሎች ክልሎች የሚባሉ የጸጥታ ኃይሎች የሚባሉ ፖሊስን ጨምሮ እዛ የሚዋቀሩ የአካባቢ ወይም ደግሞ የአንድ ከተማ የአንድ ዞን ለመጠበቅ ሰላሙ፣ ጸጥታ፣ የህዝብ ጸጥታ ለማስጠበቅ የሚወጡ ስለሆኑ የትግራይ የጸጥታ ኃይል የሚዋቀርበት የTDF ሁኔታ እኔ አይታየኝም። ምክንያቱም በአዋጅ መሆን አለበት እዛ ተካቷል የሚልም እኔ አላቅም እስካሁን። ስለዚህ TDF ግን የትግራይ ህዝብ መብትን ለማስከበር ምንም ሳይከፈልበት ደሞዝ የሌለው አሁንም ማንም ደሞዝ የማይከፍለው የትግራይን ህዝብ መብት ለማስከበር ብዙ ዋጋ እየከፈለ ያለው ነው። እዛ ላይ ግን አንተ ያነሳው ጥያቄ በጣም መሰረታዊ የሚያደርገው የTDF ከፍተኛ አመራሮችም በጊዜያዊ አስተዳደር አሉ፣ የትግራይ የጸጥታ መዋቅርም ስላሉ እሱን ጥያቄ ሊያስነሳ ይችላል። ከዛ ውጭ ግን TDF ወደ ጸጥታ መዋቅር ገብቶ ሊባል ከሆነ TDF ፈርሰዋል የሚል ነው የሚታይ። ስለዚህ TDF አይፈርስም። አሁን ባለው ሁኔታ ትግራይ በጣም የተለያዩ ኃይሎች ህዝቡ ላይ ዋጋ እያስከፍሉት ለሰላም ፕሪቶሪያ ውል ሲባል አይቶ እንዳላየ እያለፋቸው ያሉ TDFኦችም በዛ አካባቢ ሳለ ሻዕቢያ ማለት የኤርትራ ሰራዊት የሚያደርጉት በቅርብ ርቀት በነ ዛላምበሳ በነ ኤረብ የሚያደርሱት ግፍ እያየ ግን ለሰላሙ ዋጋ እየከፈለ ያለ ሰራዊት ስለሆነ TDF አሁን ለማፍረስ የማይታሰብ ነው።
ጥሩ፣ እንደው አሁን የኤርትራን ጉዳይ አንድ እናንሳና ከዛ ጠቅላላ ያለ የሀገሪቱን ወቅታዊ ሁኔታዎችን አንስተን ለማጠቃለል እንሞክራለን። ከቅርብ ጊዜ ወዲህ ምናልባት እሱ ላይም እንደ ፓርቲ መረጃ ካላችሁ የተወሰነ ነገር ልትልበት ትችላለህ። መታወቂያና የትምህርት ስርዓተ ትምህርት ጭምር ተቀይሮ በውጭ ሀገር ስርዓት የሚደረግባቸው አካባቢዎች በትግራይ ውስጥ መኖራቸው የተለመደ ዘገባ እየሆነ ነው። የኤርትራ ኃይሎች ጉዳይ እንዲሁም የኤርትራና የፌዴራል መንግስቱ በዚህ ጉዳይ ላይ ያላቸው አቋም ምን ማለት ይቻላል?
ጥሩ፣ ያው ጦርነቱ ካመጣው በጣም መጥፎና በጣም አሰቃቂ የሚባል የኤርትራ ጣልቃ ገብነት ነው። ወይም ደግሞ የኢትዮጵያ መንግስት ኤርትራን ጋብዞ በትግራይ ጦርነት እንዲሳተፍ ማድረጉ ነው። ከዛ ያ ሁሉ መከራ እና ዋጋ የከፈለ የትግራይ ህዝብ በኢትዮጵያ መንግስት ጋባዥነት ስለሆነ እነዚህ ኃይላት እንዲያወጣቸውም ወይም ደግሞ ኤርትራ አንድ ያኮረፈችበት ጉዳይም የፕሪቶሪያው የውል ስምምነት ነው። ምክንያቱ ኤርትራ ከዛ ገለል ተደርጋለች እና ኢሳያስ በዚህ ደስተኛ አይደለም። ምክንያቱ ራሱ እንዲወስን እንደፈለገ የማድረግ ፍላጎት ስለነበረው ከኢትዮጵያ መንግስት የነበረው relation ም ረጅም ጊዜ ሆኖታል። አሁን ማለት በጣም የቀነሰ ወይም ደግሞ በእኔ አገላለጽ የሞተ የሆነበት ለዛ ነው። መግለጽ እንደሞከርከው የቀበሌ መታወቂያቸው፣ የትምህርት ስርዓቱን በተለይ በኢሮብ፣ በእገላ የሚባሉ በማዕከላዊ ዞን የሚገኙ ወረዳዎች እና ለረጅም ጊዜ የቆየ ነው። በዚህም በተደጋጋሚ መግለጫዎች አውጥተናል። መታወቂያቸው እንዲቀየር፣ የትምህርት ስርዓቱን በዛ እንዲማሩ፣ ካልሆነ ማለት የሚመጣቸው ያውቃሉ። እዛ ያሉ የትግራይ ተወላጆች፣ የትግራይ ህዝብ እንደ አጠቃላይ በዛ በ border አካባቢ ያሉ አሁንም ከፍተኛ ዋጋ እየከፈሉ ነው የምንል በምክንያት ነው። እና የተለመደ ሳይሆን እንዲያውም አሁን የተረሳ ሆነዋል። ዜግነት እየቀየረ የሌላ ሀገር መንግስት፣ የሌላ ሀገር ወታደር እዛ አሁንም እየደፈረ፣ እየገደለ፣ የትምህርት ስርዓቱን እየቀየረ እና መታወቂያም ቀይሮ እየሰጠ እንደሆነ ከመልመድ ውጭ የተረሳ እየሆነ ነው። እሱ ብቻ አይደለም። በዚህ በምዕራብ ትግራይ፣ በደቡብ ትግራይም እንደዛ የሚቀየሩ ነገሮች አሉ። ግን ማለት ፓርቲዎች በተለያዩ መግለጫዎችም ወይም ጥናቶችም እያወጣን ነው። ቅድም እንዳልኩ የኤርትራ መንግስት የሚያወጣው የፌዴራል መንግስቱ ነው የሚለው ኃላፊነት ሲሰጠው የሰላም ውሉ ራሱ ማለት ነው። ከኢትዮጵያ መከላከያ ሰራዊት ውጭ ያሉና የኤርትራ ኃይሎች የሚያወጣቸው የፌዴራል መንግስት ነው የሚለው። የፌዴራል መንግስት ግዴታ ባለመወጣቱ የትግራይ ህዝብ አሁንም ዳግም ዋጋ እንዲከፍል ተፈርዶበት፣ እኛ ደግሞ ፓርቲዎች ማለት ከመግለጫዎች፣ ከሚዲያዎች፣ ለሚዲያዎች ከምንሰጠው ከፍተኛ ትችትና ሀሳብ ሌላ አቅም ስለሌለን የትግራይ ህዝብ እያየን ብዙ ዋጋ እየከፈለ አሁንም ስቃይ ውስጥ መከራ ውስጥ እንደሆነ ለመግለጽ ነው። እና ኤርትራም ትግራይ እንደፈለገ እንዲያደርግ የፌዴራል መንግስቱ ሚና በጣም ከፍተኛ ነው የሚል ሀሳብ ነው ያለኝ።
ሲጠቃለል አንደኛ እዚሁ ጋር ሁለት ጥያቄዎችን ጠቅላላ አድርገው ይመልሱልኛል። በምን መልኩ ትግራይ እውነት ቀጣይ እንደ ሀገር ላይ የሚደረገው ምርጫ እየተዘጋጀች ነው ወይ የሚለው ጠቅለል ብሎ ስናየው፣ ወይም ደግሞ በትግራይ ያለው ወቅታዊ ሁኔታ አሁን ባለበት እስከ መቼ ነው የሚቀጥለው፣ እንዴት ነው የሚፈታው የሚለውን ነገር ማንሳት ከተቻለ በአንድ በኩል፣ በሌላ በኩል የፌዴራል መንግስቱ እስካሁን አሁን ትግራይ ክልል ላለው ሁኔታና ክልሉ ላለበት ቁመና እስካሁን ምን አይነት አበርክቶ ነበረው? ከዚህስ በኋላ ምን አይነት ድርሻ ነው ሊኖረው የሚገባው ወይም መወጣት ያለበት?
እንኳን ትግራይ ኢትዮጵያ ራሱ ምርጫ ታደርጋለች የሚል ጥያቄ ለመጠየቅ እፈልጋለሁ። እኔ አሁን ባለበት ሁኔታ ማለት ከአዲስ አበባ ውጭ ሌላ የሚያስተዳድረው ቦታ ያለው አይመስለኝም። ፌዴራል መንግስቱ ራሱ ማለት ሳይንሱን ማለት fact ኡን እንድነጋገር ከተባለ ኦሮሚያ አያስተዳድርም፣ አማራ አያስተዳድረውም፣ ትግራይም እያስተዳደረ አይደለም። ሌሎች ደቡብ ክልል የሚነሱ ግጭቶች አሉ። ጋምቤላ፣ ቤንሻንጉል ጉሙዝ፣ ሶማሌ፣ ሌሎች ክልሎችም የሚያስተዳድርበት ሁኔታ የለም በተግባር። ያው አዲስ አበባም ያው በተለያዩ ሁኔታዎች የሚደረጉ እዛ ያሉ የሚደረጉ ነገሮችም ለነዋሪዎቹ ስለሚመለከቱ የነዋሪዎቹ ጉዳይ ይሆናል። ግን እንኳን ትግራይ ኢትዮጵያ ምርጫ የምታደርግበት ሁኔታ አይታየኝም። የተለመደው ምርጫ ከሆነ ሊያደርግ ይችላል። ማለት በኃይል በጣም እያፈነ ኮረጆ እየገለበጠ የሚደረጉ ምርጫዎች፣ የተለመዱ ምርጫዎች እየጠየቀ ከሆነ ሊደረጉ ይችላሉ። ማለት በጣም አሁን ካለበት ችግር የሁሉ ድምጽ የሚሰማበት፣ የፖለቲካ ፓርቲዎች መብትና ሀሳብ ረጅም ጊዜና በቂ ጊዜ ተሰጥቶ ክርክር አድርጎ ኢትዮጵያ በሚጠቅም መልኩ ለማድረግ ግን ትግራይ አሁን ለሱ ዝግጁ አይደለችም። ኢትዮጵያን በተጨማሪ እሱን የሚያደርግ አቅም የላትም ብዬ ነው የምገመግመው። ከዛ የኢትዮጵያ መንግስት አበርክቶ ምንድነው ሊያደርገው የሚችል የሚለው፣ እስካሁን ላለፉት 2 ዓመታት የሰላም ስምምነቱ ከተፈረመ እስካሁን ቀን ባለው ጊዜ የፌዴራል መንግስት ሚና በትግራይ በጣም ገንቢ ያልሆነ ወይም ደግሞ በ negative influence ያለው የሚገለጽ ነው። የትግራይ መሰረታዊ የሚባሉ ነገሮች አልመለሰም። ከዚ ትግራይ የሚገባትን ጥቅም አላስከበረም። ቅድም ለመግለጽ ሞክሬያለሁ። የትግራይ የሚገቧትን የውክልና ቦታዎችም አልሰጠም። እና በትግራይ በህወሓት ለሁለት በመከፈል የተፈጠረው እንደ መልካም አጋጣሚ እየተጠቀመ የፌዴራል መንግስት አሁን ትግራይ የመዳከም ፖሊሲ እየሰራ ነው። ስለዚህ እስካሁን ይሄን የሚባል ገንቢ የሚባል ሚና ወይም ደግሞ አበርክቶ አልነበረው። ለሚቀጥል ግን ያው ትግራይ የመደራደር አቅሟ ነው የሚወስነው። ፌዴራል መንግስት ፈልጎ የሚያደርገው ነገር አይኖርም። ምክንያቱ ሰላም ቢፈልግ ኖሮ ወይም ደግሞ ሰላሙን እንደተፈረመው by good faith ተግባራዊ ማድረግ የሚጠቅም ነበረ። ግን ይሄን የማድረግ ፍላጎት ስለሌለው ከአሁን በኋላ ግን የትግራይ ግዴታዎችን ለማስመለስ እንደ ሳልሳይ ወያነ ትግራይም እዚህ ላይ ጠንከር ብለን እንሰራለን። ምክንያቱ ሲፈልግ የሚሰጠን ሳይሆን የትግራይ ህዝብ መብት፣ የትግራይ ህዝብ ግዴታዎች ስለሆኑ ከበጀት አንጻር፣ ከመንግስት ሰራተኞች ያልተከፈለ ደመወዝ፣ የትግራይ ማለት የሚመለከታትን ውክልና በየህዝብ ተወካዮች ምክር ቤትና የህዝብ House of Federation የምንላቸውና ሌሎች ቦታዎችም መብታችን እንደሆነ፣ የትግራይ ህዝብ መብት እንደሆነ አበክረን እየታገልንበት ነው። እሱም እንቀጥልበታለን። የፌዴራል መንግስት ደግሞ አደራዳሪዎች ውሉን እንዲፈርም ያደረጉት አካላት አሉ። International community የምንላቸው ደግሞ ይሄን ጫና አድርጎ የሰላም ውሉ ለትግራይ ህዝብ መብትና ጥቅም በሚመልስ መልኩ እነሱም ጫና እንዲያደርጉና እኛም በፌዴራል መንግስት የምናደርገው ጫና ጠንከር ብሎ እንዲመጣ እናደርጋለን። በቀጣይ የሚደረግ ትግራይ ከኢትዮጵያ ትቀጥላለች ወይምስ ሀገር ትሆናለች የሚል ሌላ ጉዳይ ሆኖ እሱ ህገ መንግስታዊ ሰላማዊ ሁኔታ ሲኖር ነው እሱም ለመመለስ ወይም ደግሞ እሱን ለመሞገት የምንችለውና አሁን ግን የህልውና አደጋ ማለት የትግራይ ህዝብ ከፍተኛ የሆነ የችግር ገብቷል፣ የመጥፋት ችግር ገጥሞታል ብለን ነው እኛ የምንገመግመው የገመገምነው። ስለዚህ እኛ እያየን መጥፋት አንችልም፣ እየታገልን ነው። ስለዚህ ፌዴራል መንግስትም ግዴታው እንዲዋጣ international community ው ጫና እንዲያደርግበትና ይሄን ተገንዝቦ አስፈላጊ የሚባል ትብብር እንዲያደርጉልን በምናደርገው ትግልም የተለያዩ አካላት እንዲደግፉን፣ የትግራይ ህዝብ ብቻ አይደለም፣ anyways ሌሎች ህዝቦችም ለመብታቸው እየታገሉ ስለሆነ እነሱ ላይ እኛ እንደግፋለን ማለት positive ሚና ነው የሚኖረን። ስለዚህ የትኛውም አካባቢ ያለው ህዝብ መብቱን በሰላማዊ መንገድ ወይም ደግሞ በሰላም ካልመለሰት ደግሞ አሁን እንደምታያቸው የኢትዮጵያ አካባቢዎች የአማራ ፋኖች የሚያደርጉት ትግል፣ የኦሮሞ ነጻነት ሰራዊት የሚያደርጓቸው፣ ሌሎች አካባቢዎችም ፍትሐዊ በሆነ መንገድ ጥያቄያችን ይመለስልን የሚል ጥያቄዎች ስላሉ፣ ማለት አሁን የህዝብ ጥያቄዎች ባይሆኑ በተለያዩ አካባቢዎች የሚነሱ ጥያቄዎች ያን ያህል እድሜ አይኖራቸውም። በአማራ ክልል ያለ ጥያቄም፣ በኦሮሞ ሰራዊት ያለው ጥያቄም። ስለዚህ እነዚህ ጥያቄዎች በየጊዜው በኃይል ለመጨፍለቅ በምታደርገው ሙከራዎች ወይም ደግሞ በምታደርጋቸው ጦርነቶች አይፈቱም። ቢፈቱ ኑሮ ያው ከትግራይም ብዙ መማር ይቻላል እና ብዙ ሰው፣ ብዙ የሰው ኃይል፣ ብዙ የጦር ማሽን ማለት አዳዲስ ቴክኖሎጂዎች የትግራይ ህዝብ እንደ ማፈተኛ ተጠቅሞበታል የፌዴራል መንግስት። ግን ጦርነቱ ሂዶ ሂዶ ወደ ድርድር ነው። በጦርነት የሚቋጭ ነገር የለም።
መልካም፣ ጥያቄን ጨርሻለሁ። ግን እንደው ካነሳኸው አይቀር ይሄንን መጠየቅ ያለብኝ ስለሚመስለኝ ነው። አሁንም ትግራይ ውስጥ ወይም ሳልሳይ ወያነ ትግራይ ራሱም ሆነ ሌሎች የፖለቲካ ኃይሎች ትግራይ ሀገር መሆን አለባት የሚል ጥያቄ አሁንም ያነሳሉ። ሳልሳይ ወያነ ትግራይ ራሱ ውስጥ ያነሳል አለው እንደ አጀንዳ?
ያነሳል ሳይሆን የተመሰረተበት በጣም ማለት fundamental ከሚባሉ ነገሮችም የትግራይ ሀገር የማድረግ ነው። በፕሮግራማችንም አለ። ስለዚህ ሌሎች ኃይሎችም ያነሳሉ። ለምን አናነሳም? ምክንያቱም በአንድ ሀገር ስትኖር እኮ መብት ተከብሯል ዙሩ ዙሩ። ስለዚህ ሳልሳይ ወያነ ትግራይ ያነሳል ሳይሆን በጣም በዋና ቅድሚት በቀደምት አስቀምጦ በአንደኛ ደረጃ አስቀምጦ የሚታገልበት ትግራይ ሀገር መሆን አለባት የሚል bold በሆነ ሀሳብ እሱ ላይ ነው እየታገልን ያለ ነው።
ገፊ ምክንያቶቹ ምንድን ናቸው? ባጭሩ።
ገፊ ምክንያቶች አሁን ያየው ነው። በላያችን genocide
መብት ነው መፈለጉ በራሱ ራሱን ችሎ መብት ነው። እሱ እንደተጠበቀ ሆኖ።
አዎ፣ እሱ መብት ነው። መብት መሆኑ ግን የኢትዮጵያ ማለት ኢትዮጵያኖች ወይም የኢትዮጵያ ሕዝብ የሚለው እንኳን ይከብዳል እሱ ለመደምደም። Elite ኦቹ አያምኑም እንደዛ። አንቀጽ 39 ራሱ self administration up secession የሚል እስካሁን ትዝ አይላቸውም። ይህን መብት መሆኑ ፓርቲዎች ወይም ደግሞ ልሂቃኖች አይቀበሉትም። ግን አንደኛ መብት ነው እንዳልከው፣ ሁለተኛ ደግሞ ገፊ ምክንያቱ ላለፉ 2 ዓመታት 2013 በትግራይ ህዝብ ላይ የተከፈተው ጦርነት በላያችን ላይ የዘር ማጥፋት ጦርነት ተከፍቶብናል ብለን እናምናለን። አሁንም ከውሉ በኋላ ራሱ የትግራይ ህዝብ በተለያዩ ምክንያቶች እንዲዳከምና እንዲጠፋ እያደረገ ስለሆነ መብታችን ነው። ይህን መብታችን ነው እየጠየቅን ያለ ነው። ስለዚህ ገፊ ምክንያቱ ሌላ ከዛ ውጭም በኢኮኖሚም ተገለናል። አሁን አንድ የሚባል ለምሳሌ መጨረሻ አነሳኸው እንጂ አንተ 43 mega project አሉ፣ በጣም በቢሊየን የሚሰሩ መሰረተ ልማቶች። ከነዚህ ውጭ ትግራይ አንድም mega project የላትም። ስለዚህ እኛ ማለት ከኢትዮጵያ በተለይ ደግሞ የትግራይ ህዝብ ለከፈለው ህገ መንግስታዊ መብት እንዲኖር ወይም ደግሞ ብሔሮች የራሳቸው መብት በራሳቸው የመወሰን መብት ለማረጋገጥ ትግል ያደረገ ህዝብ ይህን አይገባውም። ከዚህ በላይ ቢያንስ በጣም መጥፎ መሪዎች እንደ እድል ሆነው መጥፎ መሪዎች ገጠሙት እንጂ የትግራይ ህዝብ ሌላው የኢትዮጵያ ህዝብም ይህን አይገባውም ነበር የሚል እናምናለን። ስለዚህ አስበው፣ በጣም በ2 ዓመት የቀለጠ ጦርነት የነበረው ክልል ከ43 mega ፕሮጀክቶች አንድ ፕሮጀክት ሳትሰጠው ከእኔ ይሻልሃል ስትለው ደግሞ የኢኮኖሚ ጥያቄም ስለሚኖረው አይ እኔ የሚሻለኝ በራሴ የመወሰን መብት አለኝ ብሎ። አሁን አንድ ያላነሳነው ነገር የወርቅ ህጋዊ ያልሆነ የማዕድን ዘረፋም አንተ እንደምትከታተለው ነው። ትግራይ የሚመደብላት በጀት 13 ቢሊዮን ብር ነው ለአንድ ዓመት። ከትግራይ ከሰሜን ምዕራብ የተወሰደ ግን ከ60 ቢሊዮን በላይ ነው በ4 ወር እና ትግራይ ለራሷ በቂ ናት። ስለዚህ ፌዴራል መንግስት ይሄን እየወሰደ በጣም የሚሰጣት እዚህ ግባ የማይባል በጀት እሱ ራሱ በህጋዊና ህገ መንግስት በሚፈቅደው ጊዜና timeline እየመደበልን አይደለም። ስለዚህ በተለያዩ ምክንያቶች በላያችን ላይ ተደራራቢ ችግሮች እየፈጸሙ ስለሆነ ህገ መንግስታዊ መብታችን ነው። ይህን ደግሞ ሀገር ለማድረግ እየታገልን ነው። ሀገር ነው የሚገባን የሚል ሀሳብ አለን። በዚህ ጊዜ ሌላ ጊዜ የምናነሳው ከሆነ አላውቅም።
ብርሃነ፣ እጅግ አድርጌ አመሰግናለሁ። የተወደዳችሁ የኢትዮጵያ ሪፖርተር ተከታታዮች፣ የዛሬ ወቅታዊ ዝግጅት እንግዳችን አቶ ብርሃነ አጽብሃ ነበሩ። አቶ ብርሃነ የሳልሳይ ወያነ ትግራይ ሳወት የህዝብ ግንኙነት ኃላፊ ናቸው። ለነበረን ቆይታ እጅግ አድርገን በተመልካቾቻችን ስም እናመሰግናቸዋለን። በቀጣይ በሌላ ዝግጅት ከሌላ እንግዳ ጋር እስከምንገናኝ ለተመልካቾቻችንም መልካም ጊዜ።